ሳንቲም ብዙ ድምፅ ያሰማል፣ ገንዘብ ግን ምንም አያሰማም። ስለዚህ ዋጋ ሲጨምር ወሬህን እየቀነስክ ነው ይላል ሼክስፒር። አምስቱን የዝምታ ጥቅሞችንና ከክርስቶስ እስከ ቡዳ ስለ ዝምታ ምን አሉ የሚለውን እናም የዝምታን ኃይል ይዘን መጥተናል። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። አምስቱ የዝምታ ጥቅሞች፣ አንደኛ፣ ጭንቀትን ማስወገድ። ዝምታ ሰውነትና አእምሮ ዘና እንዲሉ ያደርጋል። የኮሌስትሮል መጠን በመቀነስ የመረጋጋት ስሜት ያበረታታል። ጥናቶች እንደሚያሳዩ ለጥቂት ደቂቃዎች እንኳ የሚያረጋጋ ሙዚቃ ከማዳመጥ ይልቅ ውጥረትን ለመቀነስ የበለጠ ውጤታማ ሲሆን ይታያል። ሁለተኛ፣ ትኩረትን ያሻሽላል። ትኩረትን የሚከፋፍሉ ነገሮችን በመቀነስ ዝምታ አንጎልን መረጃን በብቃት እንዲያተኩር እንዲሰራ ያደርገዋል። ይህ በተለይ ለተማሪዎች፣ ለባለሙያዎችና ለተግባር ትኩረት መስጠት ለሚፈልግ ማንኛውም ሰው ጠቃሚ ሊሆን ይችላል። ሶስተኛ፣ ራስን ማወቅና የውስጥ ግንኙነትን ያሳድጋል። ዝምታ ከውጫዊ ማነቃቂያዎች ጋር ያለውን ግንኙነት ለማቋረጥ ወደ አንድ ሰው ሀሳቦች፣ ስሜቶች ለመገጣጠም እድል ይሰጣል። ይህ የበለጠ ራስን የመረዳትና ጥልቅ ግንዛቤ ያመጣል። አራተኛ፣ የአእምሮ እድገትና ተግባርን ያበረታታል። ጥናቶች እንደሚያሳዩት ዝምታ ኒውሮፕላስቲክነት አእምሮን አዲስ የነርቭ ግኝቶችን በመፍጠር ራስን መልሶ የማደራጀት ችሎታን ያበረታታል። ዝምታ ከመማር ከማስታወስ ጋር በተገናኘ አዳዲስ የአንጎሎችን ሴሎችን እድገት ሊያነቃቃ ይችላል። አምስተኛ፣ የውስጥ ሰላምን ስሜትን ያበረታታል። በጩኸት በተሞላ ዓለም ውስጥ ጸጥታ ለአእምሮ ለመንፈስ ቅዱስ ስፍራ ይሰጣል። የመረጋጋት ስሜትን፣ ውስጣዊ ሰላምን፣ ከራስ ጋር ጥልቅ ግንኙነትን ሊያሳድግ ይችላል። በክርስቲያናዊ መንፈሳዊ ልምምዶች ታሪክ ውስጥ ዝምታ ሁልጊዜ ሚና ይጫወታል። ኢየሱስ ለአንድ አስፈላጊ ተልእኮ ሲዘጋጅ ወይንም ሲጠናቀቅ ብቻውን ለመጸለይ ወደ ተራራ የመሄድ ልማድ እንደነበረው እናውቃለን። በኢየሱስ ክርስቶስ ሕይወት ውስጥ ጸጥታ ኃይለኛ እንደሆነ ይገለጻል። ይህም ግፍ ሲፈጸም ለአምላክ ፈቃድ ብርታት መገዛትን አሳይቷል። እንዲሁ ለማሰላሰል፣ ለጸሎትና ለማስተዋል የሚያስችል ከእግዚአብሔር ጋር ጥልቅ ግንኙነት ለመፍጠር የሚያስችል ቦታን ያመለክታል። በተጨማሪም ዝምታ ግጭትን፣ የሐሰት ውንጀላዎችን፣ አስቸጋሪ ሁኔታዎችን ለመቋቋም የሚረዳ መሳሪያ ነው። ዝምታ ከዓለም ጫጫታና መዘናጋትን ለማቋረጥ ከእግዚአብሔር ጋር ጥልቅ ግንኙነት ለማድረግ ይረዳል። በዝምታ ጊዜ አማኞች የእግዚአብሔርን ድምፅ ይሰማሉ፣ ፈቃዱን ማወቅና መመሪያውን ማግኘት ይችላሉ። ኢየሱስ ራሱ ለጸሎት ወደ አባቱ ግንኙነት ለማድረግ ብዙ ጊዜ በብቸኝነት ዝምታን ይፈልግ ነበር። በቡዲዝም ውስጥ ዝምታ ራስን ለማልማት፣ ለውስጥ ሰላምና ለመንፈስ እድገት ጠንካራ መሳሪያ ነው። የንግግሮች አለመኖር ብቻ ሳይሆን ጠለቅ ያለ የመረዳትና ከራስ ጋር ከዓለም ጋር ግንኙነት እንዲኖረን የሚያስችል የአስተሳሰብ ግንዛቤ ሁኔታ ነው። ዝምታ የእውነት መንገድ ነው። አእምሮን ለማረጋጋትና የጥበብ ርኅራኄንና ደስታን ለማዳበር እንደ መንገድ ነው የሚታየው። በቡዲዝም ውስጥ ዝምታ ኃይለኛ የሆነው ለምን እንደሆነ እንሆ። ንቃተ ህሊናና ግንዛቤ ዝምታ ውስጥ ለመግባት ቦታ ይሰጣል። ይህም ሐሳብ ስሜትንና ያለ ፍርድ እንዲመለከት ያስችለዋል። ይህ የአስተሳሰብ ግንዛቤ ልምምድ የቡዲስቶች ትምህርት ማዕከላዊ ነው። መከራን ለመቀነስ ዝምታን በማዳበር አንድ ሰው የአእምሮን ንግግር፣ አሉታዊ ስህተቶችንና በችኮላ ምላሽ የመስጠት ዝንባሌዎችን ይቀንሳል። ይህ የስቃይ መቀነስ የውስጥ ሰላምን መጨመር ሊያስከትል ይችላል። ጥበብን ማዳበር። ዝምታ ጥበብን ለማዳበር የእውነት ተፈጥሮ ለመረዳት በጣም አስፈላጊ የሆነው በጥልቅ ለማሰላሰል ያስችላል። ርኅራኄ ለማሳደግ አእምሮ ጸጥ ባለበት ጊዜ የሌሎችን ስቃይ ለመልመድና በርህራሄ ምላሽ ለመስጠት የበለጠ ክፍት ይሆናል። ጉዳት ለመከላከል በግዴለሽነት መናገር ወይንም አላስፈላጊ ክርክሮች ውስጥ መሳተፍ ጉዳት ያስከትላል። በአንዳንድ የቡድሂስት ወጎች ዝምታ ከጥልቅ የበለጠ ጥልቅ እውነታ አንዳንድ ጊዜ እንደ መለኮታዊ ወይንም እውነታ የሚገለጽበት መንገድ ሆኖ ይታያል። በመሰረቱ በቡዲዝም ውስጥ ዝምታ በራሱ ፍጻሜ አይደለም፣ ነገር ግን ውስጣዊ ሰላምን፣ ጥበብንና ርኅራኄን ለማዳበር የበለጠ ትርጉም ያለው አርኪ ሕይወትን ለማምጣት የሚያስችል ዘዴ ነው። ኤል በርድ ሁበርድ ዝምታ የማስተዋል ፈተና ሊሆን እንደሚችል አጽንኦት ሰጥቷል። አንድ ሰው የእርሶን ያልተናገሩ ሀሳቦች ሊረዳው ካልቻለ የእርሶን የቃላት አገላለጽን ሊረዳው አይችልም። ቻርለስ ካሊብ ኮልተን የምትናገሩት በማይኖርበት ጊዜ ምንም አትናገሩ። ማህተመ ጋንዲ ንግግር መከሰት ያለበት ከዝምታ ተፈጥሮ በላይ የሆነ እሴት ሲጨምር ብቻ መሆኑን በመግለጽ የታሰበ ግንኙነት መርህን አበረታቷል። አልበርት አንስታይን ጸጥ ያለ ህይወት የፈጠራ አእምሮን እንደሚያነቃቃ፣ በብቸኝነትና በፈጠራ መካከል ያለውን ግንኙነት እንደሚያጎላ ተመላክቷል። ዝምታ ኃይለኛ ሊሆን ይችላል፣ ምክንያቱም ውስጣዊ እይታ የተሻለ ማዳመጥና ግንኙነትን ስለሚያሳድግ፣ ራስን ለማንጸባረቅ ቦታን ይሰጣል፣ ጭንቀትን ይቀንሳል እና ፈጠራን ያሳድጋል። በተለያዩ ሁኔታዎች ውስጥ ዝምታ የግንኙነቶችና የተጽዕኖ የመንፈሳዊ እድገት መሳሪያ ሊሆን ይችላል። የዝምታ ኃይልን ጠለቅ ያለ ማብራሪያ እንሆ። የተሻለ ራስን ለማወቅ ዝምታ ግለሰቦች ከውጭ ጫጫታ እንዲለያዩ፣ ከውስጣዊ ሀሳባቸው፣ ስሜታቸው ጋር እንዲገናኙ ያስችላቸዋል። ይህ የበለጠ ራስን ማስተዋልን ያመጣል። ውስጣዊ ሰላምን ያበረታታል። የተሻለ ግንኙነትና ማዳመጥን ይፈጥራል። ዝምታ ሌሎች እንዲናገሩ፣ ሀሳባቸውን እንዲያካፍሉ ክፍተት ይፈጥራል። ይህም ውይይቶች የበለጠ ትርጉም እንዲኖራቸው ያደርጋቸዋል። በችኮላ ምላሽ ከመስጠት ይልቅ ግለሰቦች በትኩረት እንዲያዳምጡና በጥንቃቄ ምላሽ እንዲሰጡ ያስችላቸዋል። በውይይት ውስጥ ቆም ማለት ከቋሚ ውይይት የበለጠ ተጽዕኖ ያሳድራል። ይህ ጥልቅ ግንኙነት ግንዛቤ እንዲኖረን ያስችለናል። የጭንቀት ቅነሳ፣ የአእምሮ ግልጽነት። ዝምታ ውጥረትን በመቀነስና መዝናናትን በማስተዋወቅ የማያቋርጥ የቦምብ ጥቃት መሸሸጊያ ሊሆን ይችላል። አንጎል መረጃንና ስሜቶችን የበለጠ ውጤታማ በሆነ መንገድ እንዲሰራ ያስችለዋል። ይህ ወደ አእምሯዊ ግልጽነት የተሻለ ትኩረት ያመጣል። ጥናቶች እንደሚያሳዩት ዝምታ እንደ ውጥረት መቀነስ፣ ወደ አንጎል የደም መፍሰስን ማሻሻል የመሳሰሉ አካላዊ ጥቅሞች አሉት። ፈጠራንና ግንዛቤን ማሳደግ፣ አእምሮ እንዲያተኩር፣ አዲስ ግኝቶችን እንዲፈጥር ስለሚያስችለው ዝምታ ለፈጠራ የመነሳሳት ኃይለኛ ሊሆን ይችላል። የውስጥ ትችትን ጸጥ በማሰኘት ዝምታ እምቅ አቅምን ከፍቶ አዳዲስ ሀሳቦችን ያመቻቻል። ጸጥ ያሉ ሰዎች ለምን ሀያላን ይሆናሉ? ጸጥ ያሉ ሰዎች ውይይቱን ለመቆጣጠር ከመሞከር ይልቅ ታዛቢ፣ ማድመጥና በአካባቢያቸው መማር ይቀናቸዋል። ይህም አዳዲስ መረጃዎችን እንዲወስዱ እና በዙሪያቸው ስላለው ዓለም ጥልቁን ግንዛቤ እንዲያገኙ ያስችላቸዋል። ዝምታ ሚዛንን መልሶ ለማግኘት ኃይለኛ መሳሪያ ሊሆን ይችላል። ጥቂት ደቂቃዎችን ዝምታ መውሰድ ቆም ብለን እንድንተነፍስና እንደገና እንድናተኩር ያስችለናል። በአእምሯችን ውስጥ ያለው የተዝረከረከ ነገር ለማጥራት፣ ተግባሮቻችን በአዲስ ጉልበት ለማቅረብ ይረዳናል። ዝምታ በጣም ኃይለኛ ጩኸት ነው የሚለው ሐረግ አንዳንድ ጊዜ ላለመናገር ወይንም ላለመመለስ መምረጥ ከቃላት ይልቅ ጠንከር ያለ መልእክት ሊያስተላልፍ ወይንም ኃይለኛ ስሜት ሊገልጽ እንደሚችል ይጠቁመናል።